ومن يعمل من الصالحات وهو مؤمن። ይህ ሰዎች በመሰረቱ ወጥ የሆነውን የተውሂድ መስመር ይዘው እንዲቀጥሉና እንዳይበታተኑ አደራ ተብለው ነበር። ግን አብዛኛዎቹ አደራቸውን ረስተው መበታተንን መርጠዋል። ከነዛ መሀል ደግሞ አላህ የወፈቃቸው መልካም ስራ የጌታን ፍቃድ እየቀጠሉ የመጡም አሉ ማለት ነው። የሁለቱንም ውጤት ሊናገር ومن يعمل من الصالحات ካሰበ العهد الذي وعاهدناه ባስገባናቸው ቃል መሰረት ኢማናቸውን ጠብቀው መልካም ስራቸውን እየሰሩ እየቀጠሉ ካሉ وهو مؤمن مصدق بوعد الله ووعيده ጌታውን ተቀብሎ የአላህን ዛቻ ፈርቶ ተስፋ ቃሉን ሰንቆ በትክክል በመስመሩ ላይ እየቀጠለ ካለ فلا كفران لسعيه የዚህ አይነቱ አማኝ ስራ የገንዘብ ዋጋው አይካድም። ጀዛኡ ሰዕይህ ማለት የሰራውን ስራ ዋጋ እናሳጣው። ምክንያቱም ያው አማናውን ለመወጣት ብዙ ውጣ ውረድ ያጋጥማል፣ ብዙ ዋጋ ይከፍላል አንድ ሰው በሐቅ ላይ ለመቀጠል። ያ የደከመበትን ነገር ሁሉ ተገቢ ወረታውን እንከፍለዋለን ጀነትና ማለት ነው። ወኢና ለሁ ካቲቡን እና የስራውን ዋጋ ጽፈነዋል። አንዳንዱ በየቀኑ የሚሰራትን ነገር ትንሽም ትልቅም ብትሆን የሚናገራትን የሚያስባትን የሚተገብራትን ሳትቀር መላእክቶቻችን እየመዘገብን አስቀምጠነዋል። እና ኩና ነስተንስኹ ማ ኩንቱም ተዕመሉን እንዳለው ሁሉም ነገር ተዘግቧል እኛ ዘንድ ማለት ነው። ከዛ በዘገባው መሰረት ሂሳቡን ያወራርዳል። ነገር ሰራውን ስራ ከደቂቅ እስከ ሊቅ ተይዟልና በመዝገብ በዛ የሚገባውን ዋጋ እናስረክበዋለን እንጂ ተረስቶና ተትቶ የሚቀር ነገር አለ ብሎ እንዳይሰጋ እርግጠኛ ነኝ ሂሳቡን በሚገባ አስረክበዋለሁ አለ አላህ Subhanahu Wa Ta'ala። ይህ ትልቅ ዋስትና ነው። እንግዲህ በዱንያ ላይ ሰዎች ኢማናቸውን ጠብቀው ቃል ኪዳናቸውን አክብረው የነቢዩን ፈለግ ተከትለው የታዘዛቸውን እስከሰሩ ድረስ ጌታ የድካም ዋጋችንን ያጠፋብናል ብለው አይስጉ፣ የለን የተውት ብሎ ዋስትና ሰጠ ማለት ነው። ወሐራሙን አላ ቀርየት ማለት አላ አህሊ ቀርያ አላ ሐዝፊ ሙዳፍ ነው። ያው ቀርያ ማለት የከተማ ማለት ነው። ከተማ የህዝብ መከማቻ ቦታ እንጂ ራሱ ሙኻጦብ የሚሆን ነገር አይደለም። ስለዚህ ያው ለእኽቲሳር ብዙ ጊዜ አላ አህሊ ቀርያ ማለት አህል የሚለውን ትቶ በቀርያ ያብረዋል ማለት ነው። ወስአል ቀርያ ተለት እንዳለው ወሐራሙን አላ አህሊ ቀርያ እንደማለት በከተማ ነዋሪዎች ላይ ክልክል ነው ይላል። አህለክና እነዚህ ከተማ ነዋሪዎች አሁን ቀደም በጥፋታቸውና በክፋታቸው ማዕድ እንደነ ሰሙድ እንደ ቀውሙ ኖህ ያሉት በተለያየ አደጋ ወድመዋል፣ ጠፍተዋል አይደል? ስለዚህ እነዛ በእኛ እርምጃ የተወሰደባቸውና ያወደምናቸው የከተማ ነዋሪዎች አነሁም ላ የርጂዑን ላም እዚህ ላይ ሙቅሐም ናት ተዋል ማለት ነው። በተእኪድ ትመጣለች አንዳንድ ጊዜ ሙስበት ላይ ታውቅ ስሙ እንደሚለው ማለት ነው። አነሁም የርጂዑን እና ማንኛውም እንግዲህ በዱንያ ላይ እኔ ጥሪ ደርሶት አልቀበልም ብሎ አምጾ እርምጃ የተወሰደበት አካል በዚህ በዱንያ ተመልሼ እመጣለሁ ብሎ የሚያስብ ካለ መመለስ አይቻልም። ከዛ ዓለም ለአንዴና ለመጨረሻ ጊዜ ተሰናብተዋል ማለት ነው። መቼ ነው የሚመለሱት? ሐታ ኢዛ ፉቲሐት የእጁጅ ወመእጁጅ አላመቱ ኩብራ የሚከሰት ጊዜ ቂያማ መምጣቱ ነው። አላመቱ ሰዓ የሚቆጠሩት አስሮች ትልልቅ ነገሮች የእጅና መእጁጅ መውጣታቸው ነው። እና ማንኛውም ተጥንት እስካሁን ድረስ የተለያየ አደጋ ላይ ወድቀው የጠፉ ህዝቦች ቅጣታቸውን የተዘጋጀላቸውን ነገር ሲያዩ ወደ ዱንያ ይመልሰናል የሚል ተስፋ ይሰማቸዋል። ወደ ዱንያ ብንመለስ ተውባ አድርገን ነብያትን ተከትለን መልካም ሰርተን አቋማችንን ማስተካከል እንመጣለን እያሉ ይናፍቃሉ። ያ ነገር አታስበው ነው ዋናው ነገር።
በኩፍር ላይ ሞተሃል። አሁን በኋላ ወደ ዱንያ ህይወት መመለስ አይፈቀድም። እንግዲያውሳ ሁለተኛው ኬላ ላይ ነው የምትመለሰው ማለት ነው። ሰው ልጅ ያው ሶስት ሀገሮች አሏቸው። አንደኛ ያው እዚህ ተወልደን የምንኖርበት በምድር ጀርባ ላይ አንዱ የህይወታችን part ነው። አላህ የቀጠረልህን ያህል ትኖራለህ የመሬት ጀርባ ላይ ማለት ነው። ከሞትክ በኋላ ምን ይሆናል? ወደ ምድረ ከርስ ነው የምትወርደው። መሬት ጀርባ ላይ መኖር አይፈቀድም። ማማተው በአክበር እንዳሉ ወደ ምድረ ከርስ ትወርዳለህ። ምድረ ከርስ ደግሞ የሁለቱ ሀገር መሸጋገሪያ ነው። የዱንያ ሂሳብን ጨርሰህ ለቀህ ሄደሃል። የምድር ጀርባ ላይ ያለው አንድ part ተዘጋ ማለት ነው ምዕራፍ። ሁለተኛው አኺራ ነው። ወደ አኺራ ለመሄድ ቂያማ መጠበቅ አለ። ቂያማ ለመጠበቅ ደግሞ መካከል መጠባበቂያ ቦታ ያስፈልጋል። ፊርማታ ናት ቀብር ማለት ነው። ያኛው ሀገር እስከሚከፈት ድረስ ቀብር ላይ ነው የምትቆየው እንጂ እንደገና ተመልሼ ወደ ዱንያ መጥቼ እኖራለሁኝና አቋሜን አስተካክላለሁ፣ ከሃዲ ነበርኩኝ አማኝ እሆናለሁ፣ ሙብተዲ ነበርኩኝ አህለሱና እሆናለሁ፣ ሙናፊቅ ነበርኩ ሙኽሊስ እሆናለሁ ብለህ ብታስብ አይሳካም። ይሄ አውቀህ ግባ። እድልህ አሁን ያለህባት እሷ ታመለጠች በኋላ መቃብር ውስጥ ነው ጊዜን የምታሳልፈው ማለት ነው። የመቃብር ህይወት ደግሞ የሚቀየረው መቼ ነው? አላመቱል ኩብራ ሲመጡ ነው ማለት ነው። ዓለም የመፍረሻ ምልክቶች አሉ ተነገሩ። ከነዛ አንዱ የእጁጅና ማጁጅ የሚባሉ ህዝቦች ዓለምን የሚወሩ ህዝቦች ይመጣሉ። እስከዛ ድረስ ማንም የሞተ ሰው ወደ ምድር ጀርባ በህይወት ይመጣል ተብሎ አይጠበቅም። ማንም አይመለስም በሞት የውመል ቂያማ ሲሆን ብቻ ነው ማለት ነው። ግን ይሄ አለመመለሳቸው እስከ መቼ ነው? ሐታ ኢዛ ፉቲሐት የእጁጅ ወመጁጅ፣ የእጁጅና መጁጅ የሚባሉ በዓለም ላይ የተገደቡ ህዝቦች አሉ። ሁለት ህዝቦች እነሱ ግድባቸው ይከፈትላቸውና ሌላውን ዓለም ይወሩታል። ያኔ ከዛ ቀጥሎ ያው ጊዜ የለም ማለት ነው። እነሱ የመጀመሪያ አንዱ ምልክት ነው። ሌሎች ምልክቶች ወዲያው እየተከታተሉ ይመጣሉ። ፀሐይ በምዕራብ ትወጣለች፣ ዳበቱል አርድ ትመጣለች። ሌላው ኸስፍ የተባለ ነገር ይመጣል። ከዛ ያው ሰማይ መሬት የመሰባበር ሁኔታ ይከሰታል ማለት ነው። ተከታትሎ ነው እንደ መቁጠሪያ ክሩ ሲበጠስ ልክ በአንድ ጊዜ ተከታትሎ ሁለት እንደሚሉት እንደዛ ይሆናል ማለት ነው። የእጁጅና ማጁጅ የሚባሉ ህዝቦች ያው በሐዲስ ብዙ አውሳፍ ተደርጎላቸዋል። ቁመታቸው አጫጭሮች፣ አይናቸው ጥቅቅኖች፣ ፊቶቻቸው ዲፍልሶች፣ በጣም ብዛት ያላቸው እንደ ጉንዳን የሚፈሉ ነገሮች ናቸው። በአሁኑ ጊዜ ቻይና ነው እየተባለ ነው ያለው ማሰፋው እና ከዓለም ብዛትም አንደኛ እነሱ ናቸው። አይነ ጥቅቅን የሚባለው ቁመት አጫጭር የሚባለው ሁሉ ነገር እነሱ ላይ ነው የሚሰድቀው። ምናልባት እነ ኢንዶኔሲያንም ጨምሮ ከሆነ አይታወቅም። እነሱም የዛው አይነት ሸክል ነው ያላቸው። ስለዚህ እነዚህ እንግዲህ በዙልቀርነይን ጊዜ ዓለምን ከፍሎ ተገድቦባቸው ነበር። የራሳቸው ክልል አላቸው። ሌላውን ዓለም አሲያውንም ሆነ አፍሪካውን፣ አውሮፓውንም ሆነ አሜሪካን የመውረር ፍላጎት አላቸው ወትሮ ጀምሮ። እና ያን ወረራ ያቆመው ዙልቀርነይን የሚባለው ነው። ሱረቱ ከህፍ ላይ ያሳለፍነው ማለት ነው። ዙልቀርነይን የሚባለው በጣም ታላቅ ንጉስ ነበረ። አላህ አቅም ሰጥቶት ነበር። በድንበር ላይ ያሉ ህዝቦች እነዚህ እነ የእጁጅ ወማጁጅ ሙፍሲዱነ ፊል አርድ ፈሀል ነጅዐል እንዳሉት እኛ ያስፈላጊውን ወጪ እናሟላለን፣ ግን አንተ ባለ ስልጣንና ኃይል እባክህ እነዚህ ወራሪ የሆኑ ህዝቦች በየጊዜው እየመጡ ይረብሹናልና በመካከላቸው በተራራ የተገደበ ነው አካባቢ ክልሉ ማለት ነው። በተራራው መካከል አንድ በር ብቻ አለ እንደዚህ ወደዚህ የሚያሸጋግር። ያንን በር ተጠቅመው ነው የሚመጡት። አለበለዚያ ዙሪያውን ገደል ነው። እነሱ ሀገር ሌላው ዓለም አይገናኝም ማለት ነው። ያንን ከራራ በሩ እንዲዘጉላቸው ጠየቁ ዙልቀርነይንን። ዙልቀርነይን ደግሞ እሺ ብሎ ዘጋላቸው። በብረትን ግድግዳ ሰርቶ በላዩ ላይ ነሐስ አቅልጦ ዘጋና ከዛ በኋላ ያው መውረር አልቻሉም ማለት ነው።
የውመል ቂያማ ሲሆን ሲደርስ ግን ይሄ ግድብ እንደሚፈርስ ተናግሮ ነበር ዙልቀርነይን ራሱ። የሚገርም ነገር ነው። አላህ እንዴት እንዳሳወቀው የሚገርም። እና ይሄ ጌታ የሰጠኝ እውቀት ነው። ያው እስከ ቂያማ ቀን ድረስ ካሁን በኋላ ፈመስተጧዑ አን የዝሀሩሁ በላዩ ላይ እንደ ተራራ ተፍጨርጭረው እንዳይወጡ ነሐስ ነው ያንሸራትታል፣ መውጣት አይችልም። እንዳይቦረቡሩት ደግሞ ድንጋይ አይደለም አፈር አይደለም የደረቀ ነሐስ መፈርበርም አልቻሉም፣ በላዩ ላይ መውጣትም አልቻሉም። በዚህ መልክ ቆያላችሁ እስከተወሰነ ጊዜ ካለ በኋላ هذا رحمة من ربي አላቸው። ጌታ የተሰጠ ጸጋ ነው። እናንተ መዝሉሞች ናችሁ። እናንተ የለፋችሁበት ንብረት በየጊዜው እየመጡ እየወረሩና እየዘረፉ ስለሄዱ እኔ ደግሞ አላህ በሰጠኝ ስልጣን እነዚህን ሰዎች መገደብ ስላለብኝ ይኸው ዘግቼላችኋለሁ አላቸው በምርቃቱ። ፈኢዛ ጃአ ወዕዱ ረቢ ይሄ ግድብ የሚፈርስበት ጊዜ ይመጣል። ጌታዬ ቀጠሮ ይዞለታል እስከ ቂያማ ቀን ዋዜማ ድረስ ዝጋላቸው። ከዛ በኋላ ዓለም ሲፈርስ አብሮ ይፈርሳል ብሎ ነግሮኝ ጀዐለሁ ደካ የጠንካራ በብረት ግድግዳና በነሐስ ልስን የተሰራ ጠንካራ ግድብ ቢሆንም የዓለም ነውጥ ሲመጣ መፈራረሱ አይቀርም። እስከዛ ድረስ ግን ምንም ችግር የለባቸውም ብሎ ነው ያስረከባቸው ማለት። ወካነ ወዕዱ ረቢ ሐቃ ጌታዬ ቀጠሮ ያው ተረጋገጠ ነው። አንድ ነገር እዚህ ጊዜ ድረስ አኖረዋለሁ ከዛ በኋላ ይፈርሳል ካለ ያው እንዳለው መፍረሱ አይቀርም ማለት ነው። ከዛ ወተረክና ባዕዱሁም የውመኢዚ የሙጁ ቢባዕድ ዘመናት እንግዲህ ያንን ኬላ ማለፍ አቅቷቸው ሲፍጨረጨሩ ቆይተዋል። አኺረት ዘመን ላይ ሲሆን እነሱም ያው ለመሸንቆር እየጣሩ ነው እስካሁን ድረስ። ግን በቂ ቀዳዳ ሊወጣላቸው አልቻለም። መጨረሻ ላይ ግን ይከፈትላቸዋል። ሲከፈትላቸው ተረክና ባዕዱሁም የሙጁ ፊ ባዕድ ልክ እንደ ጉንዳን ናቸው፣ ወይም እንደ ግድቡ እንደፈረሰ ባህር ማለት ነው። አንዱ በአንዱ ላይ እየተተራመሱ እየተተለተሉ ዓለምን ይወራሉ ማለት ነው። ከዛ ወኑፊኸ ፊ ሱር ይሄ አንድ እንግዲህ ምልክት ስለነበረ እነሱ ያው ሌላውን ዓለም የበለጸገውን ሁሉ ዓለም ተቆጣጥረው በበላይ ሆነው ሊኖሩ ነበር ያሰቡት። ግን ይሄ ዓለም ፍጻሜ ነው አላወቁም። ልክ እነሱ ያን ግድብ ሰብረው ወደ ዓለም በሚሰራጩበት ጊዜ እስራፊል ደግሞ ነፋ ይባላል ዓለም እንዲፈርስ ይደረጋል። እነሱም ያልቃሉ። ፈጀማዕናሁም ጀማዓ ያኔ ፍጥረታትን በሙሉ በየወደቁበት ከጥንት እስከ መጨረሻ ድረስ ያሉትን ከመቃብር አውጥተን እንሰበስባቸዋለን፣ ለፍርድ እናቀርባቸዋለን የሚለው ቀጠሮ እስከሚደርስ ድረስ ነበረ። ለዛ ሐታ ኢዛ ፉቲሐት የእጁጅ ወመእጁጅ ወሁም ሚን ኩሊ ሀደብ የንሲሉን የእጁጅና መእጁጅ ያ ግድቡ ሲከፈትላቸው ከየኮረብታው ልክ እንደ ኃይለኛ ጎርፍ እየተተለተሉ ሌላውን ዓለም ለመውረር ይወርዳሉ ማለት ነው። ያ እንግዲህ ትልቅ ተራራ በዚህም ተራራ ጫፍ ሰማይ የነካ የመሰለ ተራራ አለ፣ በዚህም አለ። በመካከል ክፍት ቦታውን እሳቸው ዘግተው ነበር። ያ ዝጉ ሲነሳ ልክ ከዛ በዳገቱ ላይ ወጥተው እንደገና ቆልቁለው ሲወርዱ የማዕበል ጎርፍ የሚወርድ ይመስላል የህዝብ ብዛት ማለት ነው። ያጥለቀልቁታል አካባቢውን በሙሉ። ከዛ በኋላ ግን ብዙ አላማቸው ሳይሳካላቸው እንደገና የቂያማ ቀን አዋጅ ደግሞ ይመጣል እዛው ላይ ተደርቦ ማለት ነው። وهم من كل حدب ينسلون من كل مرتفع وجبال ጋራ ተራራዎች ላይ እየተንደረደሩ በየሀገሩ ያሉትን ከተሞች ለመውረር ሲያሰፈስፉ ያኔ ዓለም ፍጻሜ ላይ ትደርስና ይፈራርሳል ነው የሚለው ማለት ነው። ወቅተረበ الوعد الحق እና ይሄ አይቀሬ የሆነ የተረጋገጠ ቀጠሮ ተቃርቧል አላህ اقتربت الساعة እንዳለው በሌላው ቦታ። ይሄ አሁን ካለፈው የዱንያ እድሜ አኳያ ሲታይ ይሄ ክስተት የሚመጣበት ጊዜ ቅርብ ነው። ብዙ ሩቅ አድርጋችሁ እንዳታዩት ማለት ነው። إنهم يرونه بعيدا ونراه قريبا እንዳለው ከዓለም ፍጻሜ ተቃርቧል። አሁንም ቢሆን ግን የተወሰነ ጊዜ ሊኖር ይችላል። ዱንያ ተተፈጠረች አንስቶ እስካሁን ድረስ ያለፈው ዘመን በጣም ረጅም ነው። ወደፊት ግን የቀራት እድሜ ካለፈው እድሜዋ ጋር ሲነጻጸር ትንሽ ነው። ከመሆኑም ጋር አሁንም ይሄ ወቅት ከተባለ በኋላ ይኸው 1400 ዓመታት እያለፈ ነው። ያን ሁሉ ዘመን እያለ እንደተቃረበ ይላል። ወኢነ የውመን ዐንደ ረቢከ ከአልፍ ሰነት ሚማ ተዑዱን ይላል። ስሌት አጠቃቀም ላይ እንለያያለን እናንተና እኛ አላለ። እናንተ ትንሹን ነገር ያው ታጋንኑታላችሁ ወይም ደግሞ ትልቁን ነገር እንደቀላል ታውታላችሁ። እኔ የምለው إن يوما عند ربك كألف سنة مما تعدون፣ እናንተ በሺህ ዓመት የምትቆጥሩትን የዘመን እርቀት እኔ እንደ አንድ ቀን ነው የምቆጥረው ይላል። ስለዚህ ይሄ ቃል ተተነገረ በኋላ ቂያማ ሊደርስ ዓለም ሊፈርስ ተቃርቧል ተብሎ ሲያበቃ እስካሁን ለምን አልፈረሰም የሚለው ጥያቄ የአስተሳሰብ ደረጃ ነው የቆየ ይመስላችሁ እንጂ ቅርብ መሆኑ አሁንም አይካድም፣ ቅርብ ነው አለ አላህ Subhanahu Wa Ta'ala። ስለዚህ 1000 ዓመት እንደ አንድ ቀን ከሆነ በአላህ ስሌት እስካሁን ድረስ ሁለት ቀን እንኳን አልሞላም ማለት ነው። እንኳን ሁለት ቀን አንድ ቀን ተኩልም አልሞላም። የሚሞላው መቼ ነው? አንድ ቀን ተኩል 1500 ዓመት ሲያልፍ ነው። አሁን ገና 40 ላይ ነው ያለነው። 1400 ላይ ነው ያለነው። 440 ገና ይቀረናል። አንድ 12 ዓመት ነው ምናምን ሲጨመር ግማሽ ይመጣል ማለት ነው። አንድ ቀን ተኩልም ሳይሞላ ቀረሳ አይባልም። አንድ ነገር ሰሞኑን ይከሰታል ከተባለ ያ ሰሞኑን የሚባለው ሁለት ቀን ነው ሶስት ቀን ነው እየተባለ ይቆጠራል። እናንተ ይሄን ያህል አመታት አልፎ ቂያማ ተቃርቧል ብሎ ሲያበቃ ይኸው 1400 ዓመት አሳለፍን አይደለም እንዴ ብላችሁ ይሄንን እንደመጠራጠር እንዳትጠቀሙበት። እኔ 1000 ዓመትን እንደ አንድ ቀን ነው በእኔ ሂሳብ መወስድ። እናንተ ደግሞ ያው ቀን የሚባለውን የምታውቁት 12 ሰዓት ያችን ታለቀች አንድ ቀን ትሏታላችሁ። የሁለታችን ቀን ሂሳብ ላይ ይለያያል አለ አላህ Subhanahu Wa Ta'ala። ስለዚህ መቼ ነው ያ የሚደርሰው? ቢያንስ 2000 ዓመት ስንሞላ ሁለት ቀን ይሞላል ማለት ነው። ስለዚህ ሁለት ቀን እንኳን እንግዲህ ታትቆዩ ይመጣል ሰሞኑን ተብሎ ሲያበቃ ቀረ ማለት ይቻላል። ሁለት ቀን እንኳን ሳይሞላ ገና ይቀረናል ማለት ነው። አሁንም እንግዲህ ምናልባት ያው ስለደበቃት መቼ እንደምትመጣ ሊነግር አይፈልግም። በቃ ጠብቅ፣ አሁንም ጥቂት ቀርቷል እያለ ይቀጥላል ማለት ነው። إن يوما عند ربك كألف سنة مما تعدون واقترب الوعد الحق እና አይቀሬው የተረጋገጠው ቀጠሮ ተቃርቧል። አሁንም ቢሆን አሁንም በእኔ ሂሳብ ቅርብ ነው ብዬ ነው የምናገረው። እናንተ የምታረቁት ከሆነ የራሳችሁ ጉዳይ ማለት ነው። ያ ቀን ሲመጣ ግን ምን ይሆናል? ምን ይዞ ይመጣል ነው ዋናው ጥያቄ። ዘገየ ፈጠነ የሚለውን ተውትና ያ የዓለም መፍረስ በሚከሰትበት ጊዜ ምን ይበቃናል በሚለው ላይ ብትነጋገሩና ብታስቡ ይሻላችኋል። ፈኢዛ ሻኺሷ ያቺ የቀጠሮ ዕለት ደርሳ ዓለም በሚፈረካከስና በሚከሳከስበት ጊዜ ፈኢዛ ሻኺሷቱን አብሷሩ الذين كفروا ዛሬ በኩፍር ላይ ያሉ በክህደት ላይ ያሉ ሰዎች በድንጋጤ አይናቸው ይፈጣል። ይህ አስደንጋጭ ነገር ሲከሰት ድንግጥ ይልና አይኑ መርገብገቡን ትቶ ድርቅ ይላል እንዳለ ይረሳዋል አይኑን መክደን መክፈቱን ማለት ነው። እንደዛ አይን የሚያስፈጥጥ ክስተት ነው ማለት ነው። ከዛ ምን ይላሉ? ያ ወይለና ያ ሀላከና ወደማረና ጥፋታችን ውድመታችን ማለት ይጀምራል። ላ ተድዑ اليوم ثبورا واحدا ወድዑ ثبورا كثيرا እንዳለው እና ወይ ጥፋታችን ብሎ ራሱን መርገም ይጀምራል ማለት ነው። قد كنا في غفلة من هذا እኛ ይሄ ነገር ይመጣል ብለው መላው ነብያቶች ሲነግሩ ነበረ። እኛ ግን አለመታደል ሆነና ይህን ነገር በችላታ ስናልፈው ነበረ። አሁን የተባለው ነገር ደረሰ ተከሰተ ማለት ነው ብሎ አይኑ ደርቆ በድንጋጤ ያ ወይለና የሚለውን ዜማ ጥብቅ ጭንቅላቱ ዙሯል፣ እንደ መዝሙር ያደርገዋል። ዝም ብሎ ያ ወይለና ያ ወይለና፣ ሌላ ቋንቋ የለም ማለት። እንደዛ የምትሆኑበት እለት ነው ቢመጣላችሁ። በልኩና ዛሊሚን፣ ይልቁንም እኛ ገፍላ ብቻ ሳይሆን የለየልን ዛሊሞች ነበር ብለው ራሳቸውን ይወቅሳሉ። እንጂ ተሄደ ውሻ ጮኸ፣ ተውባ ጊዜ አይደለም። ወላ እና ወላ ተሂነ መናስ እንዳለው የኒዳማው ጊዜም አልፏል። በህይወት በጤንነት normal እያሉ ይሄ ቢሆን ኑሮ ተውባ ይሆንላቸው ነበር። አሁን ግን ነገሩ ካለቀ በኋላ፣ ዓለም ተፈራረሰ በኋላ ወሎኝ ወዮልኝ ወይ ጥፋቴ የት ልግባ ብለህ ብትዋትት ምንም ዋጋ የለውም። ዛሊምነትህንም اعتراف ብታረግ አሁን የاعتراف የተውባ ጊዜም አይደለም ማለት ነው። ይህንን አውቃችሁ ተወዲሁ ለዛ ቀን መዘጋጀቱ እንጂ መቼ ይመጣል የሚለው ጥያቄ እናንተን አይመለከታችሁም። በምፈልግበት ሰዓት አመጣዋለሁ ቀጠሮ። እናንተ ግን ያለባችሁ ነገሩ ከእጃችሁ ሳይወጣና ከዘላለም ኪሳራና ጸጸት ሳትገለጡ በፊት አሁኑ አቋማችሁን ብታስተካክሉና ስህተታችሁን ብታርሙ ይሻላችኋል። እዚህ ላይ ትኩረት አድርጉ በላቸው።